ሁሉም ሰው ቲክቶክ ላይ ነው ያለው። ያልገባበት ዘርፍ የለም ቲክቶክ።
መጥፎ የሚሆነው እንግዲህ የትኛው ነው ብለን መለየት የኛ እድል ፈንታ ቢሆንም
አንተ ስራህን እየሰራህ ነው፣ እኔ ቲክቶክ live ላይ ገብቼ ስራዬን እየሰራሁ ነው። በእኔ ደግሞ የሚመለከቱኝ ወይም ደግሞ like subscribe የሚያደርጉኝ ሰዎች ጊዜያቸውን lose እያደረጉ ነው፣ እያጠፉ ነው።
እንዲሁ ዝም ብሎ እኮ አንድ ሰው ተነስቶ የሆነ ሙዚቃ ከ background አድርጎ እየጨፈረ ስናይ የሆነ depression ውስጥ ያለ ሰው ወይ ተጨናንቆ የነበረ፣ ሌላ አስተሳሰብ ውስጥ የነበረ ሰው ይነቃል።
እኛ ደግሞ የምናጋራው ቪዲዮ ለማህበረሰቡ፣ ማህበረሰቡ በዛ ልክ የሚመለከተው ቪዲዮ እስከሆነ ድረስ ደግሞ ጥንቃቄ ማድረግ አለብን።
አንድን ሰው ካዝናናህ በራሱ ትክክለኛው መንገድ ላይ ነህ ማለት ነው።
ቲክቶክን የተለያየ በጎ ዓላማ እየዋሉ ደግሞ በዛ መንገድ እናያለን። ለምሳሌ መጥቀስ እንችላለን። አሁን ማስተር አብነትን መጥቀስ ትችላለን።
ማንኛውም የሰው ማህበራዊ ህይወት ቲክቶካዊ እንዲሆን እየተመለከትን እንገኛለንና
ከወጣቱ በላይ፣ ከአዛውንቱም ከጎልማሳውም በላይ ህጻናቶች addicted እየሆኑ ያለበት ነገር ቢኖር ቲክቶክ ነው።
ሰላምና ጤና በያላችሁበት ይድረሳችሁ ውድ የአሃዱ ቤተሰቦች፣ እንደተለመደው ሳምንታዊው የአሃዱ መወያያ ጉዳያችንን ይዘን ተገኝተናል። ዝግጅቱን እየመራው እዚህ በጋራ አብረናችሁ የምንቆየው እኔ ብሩክ ሽመልስ፣ ባልደረባዬ ቻላቸው ምረትና ለዛሬ ደግሞ አንድ አዲስ ባልደረባ እዚህ ይዘን ተገኝተናል። ሃይማኖት የተሻ በጋራ በመሆን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ያው እንግዲህ ለዛሬ ደግሞ በተለመደው የመወያያ ርዕሳችን ቆይታ የምናደርግ ይሆናል። ለዛሬ በተለይ ወደ social media ውስጥ ገባ እንላለን። Social media ውን ስናስብ በተለይ ጉዳያችን አድርገን የምንወያየው፣ ውድ ቤተሰቦቻችን የሚጋሩት ይመስለኛል ይህን ሀሳብ፣ አጠቃቀሙ ነው። አጠቃቀሙ ላይ የተለያዩ የሚነሱ አዎንታዊም አሉታዊም ጉዳዮች አሉ። Social media ሲባል በውስጡ እንደ አንድ platform ብናስበውም በውስጡ ግን ቲክቶክ፣ ፌስቡክ፣ ቴሌግራም የተለያዩ ሰዎች የሚገናኙበት፣ ሀሳባቸውን የሚገልጹበት መድረክ ነውና በተለይ እንግዲህ አሁናዊ ላይ የቲክቶክ ተጽዕኖ በዓለም አቀፍ ደረጃ ሀገራችንም ላይም በስፋት እየተስተዋለ ይገኛል እና ጥቅሙ፣ ጉዳቱ፣ ተጽዕኖ ምንድን ነው የሚለውን ነገር እኛ እየተወያየን በጋራ እንግዲህ ውድ ቤተሰቦቻችን ደግሞ መጨረሻ ላይ እነሱ ይህን ሀሳብ ወደ ራሳቸው ወስደው ምን አይነት ደረጃ ላይ እንገኛለን የሚለውን ድምዳሜ ይሰጣሉ ማለት ነው። እንነሳ።
አዎ፣ ያው እንዳልከው የሆነ ነገር ሲፈጠር ከበስተጀርባው የሆነ negative ነገር ይኖረዋልኝ። ሁሌም አንድ አይነት መልክ ይዞ አይሄድም። ከጀርባው የሆነ ነገር ይኖረዋል እና እንዳልከው social media ም እንግዲህ ጠቀሜታው እንዳለ ሆኖ ከዛ ጀርባ ደግሞ የሚጎዱ ነገሮችም አለ ብለን እናስባለን። በተለይ ደግሞ እንደ ሀገራችን የመጣንበት ባህላችን አለ፣ ሃይማኖታችን አለ። ከእነሱ ጋር ተያይዞ በ social media አማካኝነት እንግዲህ አሁን በእጃችን ነው ብዙ እንትኖችን፣ ስልካችን አለ፣ በስልካችን ብዙ ነገሮች እናያለን እና በዛ አማካኝነት ብዙ እኛን የሚጎዱ ነገሮች ልናይ እንችላለን እና ከዛ አንጻር ያነሳ
ልክ ነው። እንግዲህ social media ወይም ደግሞ በአማርኛው ማህበራዊ ድረገጽ ነው መጠሪያውና ብዙ ናቸው፣ አይነተ ብዙ ናቸው ማለት እንችላለን። ግን ቀደም ብላችሁ እንዳነሳችሁት ነው። በተለይ ደግሞ ነገሮች በበዙ ቁጥር መድኃኒትም ሲበዛ መርዝ ይሆናል ይባል የለ፣ ከበስተጀርባው ያለው ነገር በጣም አዳጋች የሚሆንበት ደረጃ ላይ ይደረሳል። ሰዎች ከሰው ጋር መግባባት የማይደርሱበት ደረጃ ላይ ነው የሚደርሰውና ማህበራዊ ድረገጽን አብዝቶ ከመጠቀም ብቻ ሳይሆን ምን አይነት ነገሮችን ነው፣ ለምን አይነት አግባብ ነው የምንጠቀምበት የሚለው ያው በደንብ እናወራበታለን ብዬ አስባለሁ።
ከበርካታ ዓመታት በፊት በተለይ በመጀመሪያ ደረጃ ሀገራችንም ላይም ሲገባ ዓለም አቀፍ ተጠቃሚዎችን የሚያፈራው ፌስቡክ ነው። ፌስቡክ ተወራበት መሰለኝ በደንብ እና አሁን ላይ እንግዲህ ራሱን እያሻሻለ social media ወይም ማህበራዊ ድረገጾች ሌላ መድረክ ላይ እየተገኙ ይገኛሉ። አሁን ቢያንስ ቲክቶክ የሚለው አንጻራዊ አብላጫውን ነገር ይዟል እና የፌስቡኩ ዘመን ብዙ ሀሳቦች የሚዘዋወሩበት እና ደግሞ social media ን መጠቀም ብርቅ በሆነበት ጊዜ ነው ፌስቡክ አንደኛ ሆኖ ኢትዮጵያውያን ዘንድ የመጣው። ጉዳዩን የምንመለከተው እንደኛ ሀገር ስለሆነ ነው። እንዳልኳቸው አሉታዊም አዎንታዊም ተጽዕኖ እኛው ጋር እየደረሰ ስለሆነ እና ፌስቡክ በመጣበት አመት ላይ ብዙዎቹ በተለይ ወጣቱ ይሄንም ፌስቡክ ይጠቀማል። ነገር ግን እንዳልኳችሁ ማጋሪያ ብቻ ነው። ፎቶ ማጋሪያ ሊሆን ይችላል፣ የተወሰኑ መረጃዎችን መመልከቻ ሊሆን ይችላል። በወቅቱ እንደ ብርቅነትም የሚታይ ስለሆነ አሉታዊ ነገሩ አይበዛም። እንዳልኳችሁ ጥሩ ጥሩ ነገሮችን እንመለከት ነበር። ከዛ በኋላ ነው እንግዲህ ራሱን እያሳደገ ሌሎች መንገዶችም እንዳሉበት፣ ለምሳሌ አንድ ሰው በፌስቡክ ስሜ ጠፋ ይላል። ምንድን ምን ላይ ሲባል ፌስቡክ ላይ። ከዛ እንደዚህም እንደሆነ የውሸት መገኛም የተለያዩ ሀሳቦች የሚሰራጩበት እንደሆነም አጠቃቀሙ የተለያየ ዘርፍ እየያዘ መጣ። ከዛ ከፌስቡክ I think አውዱ ወጥቷል። አሁን ሰው አረዳዱም ፌስቡክ ላይ የዛን ያህል አይቆይም። ማህበራዊ ሚዲያውን ወደ የት ወሰደው? ቲክቶክ የሚለው ላይ ነው። እኛም በደንብ ዛሬ አድምተን የምንመለከተው ከህብረተሰቡ አንጻር የቲክቶክ አጠቃቀምን ነው። ቲክቶክ እንግዲህ ዛሬ ያለነው 2004 ነው እንደ አውሮፓውያን አቆጣጠር። በ2016 ቤጂንግ ከተማ ዣንግ ይሚንግ የተባለ የ40 ዓመት አንድ ጎልማሳ ሰው ነው የማህበራዊ ትስስር ላይ ለማጋራት አጫጭር ቪዲዮዎችን ለመልቀቅ ብሎ ነው። እንደ ተራ ነገር ነው ቀለል አድርጎ ይህን ነገር ቲክቶክን በዓለም አቀፍ ደረጃ ማስታወቅ የቻለው። እንግዲህ 2016 ማለት አሁን 8 ዓመት ተቆጥሯል። ነገር ግን የቲክቶክ ተጽዕኖ በዓለም አቀፍ ደረጃ የት ድረስ እንደደረሰ እየተመለከተ እንገኛለን። ጥሩም ጎን አለው እንዳልነው መጥፎ ጎንም እየተመለከትንበት እንገኛለን። ጥሩ ጎኑ እንግዲህ እኔ የምረዳበት angle ቢዝነስ ሆኗል። ቲክቶክ አይደል? ቢዝነስ መስሪያ ሆኗል። በደንብ ቲክቶካዊ ሰዎች ሆኗል። አንዳንድ ሰዎች ቲክቶካዊ ስልሽ ህይወታቸው እንዳለ ቲክቶክ ላይ ሊደረግ የሚችል ነገር እንደሆነ አውቀውበት መውጫ መግቢያቸው እያንዳንዷ ነገር ቲክቶክ ላይ ነው የሚገልጹት። ያ ደግሞ እንግዲህ income እየሆናቸው እየተመለከተ እንገኛለን። ይሄ ጥሩ ጎኑ ይመስለኛል። ከዛ ማለፍ ሲል እንግዲህ ቻይናውያን በወቅቱ አጫጭር ዳንሶችን፣ አጫጭር ይሄ የስፖርታዊ እንቅስቃሴዎችን ማጋሪያ ብለው ነበር ቲክቶክ በዣንግ ይሚንግ አማካኝነት ወደ ዓለም አቀፍ ደረጃ መታወቅ የጀመረው አለ። አሁን ላይ አጫጭር የሚለውንም ነገር ትተን የፈለግነው አሁን ለምሳሌ ከቤቴ ከእንቅልፌ ስነሳ ያለውን ውሎዬን ምናምን ምናምን ቲክቶክ ላይ ለቃለሁ። ቀላል እሳቤ ሆኗል። እንደ እሳቤ ከተመለከተው ቀላል ነው። በቃ ራሴን የመቅረጽ ራሴን የማሳየት እድሉን ከፍቶልኛል። ሰዎች ሃይማኖታዊ ነገር ላይ ይጠቀሙታል። ሰዎች ስፖርታዊ እንቅስቃሴ ላይ ይጠቀሙታል። ማንኛውም ነገር ቲክቶክን እንዲነካ ተደርጓል። አሁን ማንኛውም የሰው ማህበራዊ ህይወት ቲክቶካዊ እንዲሆን እየተመለከትን እንገኛለን እና ከዛ አንጻር ምን ማለት እንደሚቻል።
አዎ፣ ያው እንዳልከው ከፌስቡክ ጅማሮ ቢሆንም እንደመጣም አዲሱ ነው። የሆነ ሰው ፌስቡክ ሲጠቀም አዲስ ቢሆንበትም ብዙ ጊዜ ፎቶዎች፣ text ኦች ምናምን ነበረ። ከዛ በኋላ እንዳልከው አጫጭር ቪዲዮዎች እየተሰሩ አሁን ደግሞ በይበልጥ በቲክቶክ አንዳንዴ የሆነ ነገር ቲክቶክ ላይም ሊሆን ይችላል፣ የሆነ social media ም ሊሆን ይችላል። የሆነ ነገር ስት post ና አሁን ለምሳሌ አንተ እንዳልከው ውሎህንም ሊሆን ይችላል፣ ፎቶንም ሊሆን ይችላል። በምት post በት ሰዓት ከዛ የምታገኘው ምላሽ አለ። ከሚያይ ሰው፣ በማህበራዊ ሚዲያ ከሚያይ ሰው የምታገኘው ምላሽ አለና የምታገኘው ምላሽ በአንተ ላይ የሚያሳድረው ተጽዕኖ ሊሆን ይችላል። ለምሳሌ like ሊሆን ይችላል፣ share ም comment ሊሆን ይችላል። ያንን ነገር ሳታገኝ ስትቀር አንተ ምንድን ነው ብለህ በራስ ውስጥ ጥያቄ ታነሳለህ። ምንድን ነው ማለት እኔ እንደዚህ ራስን ትገምታለህ እና ወዳልሆነ ውስጥ ትገባለህ እና የድብርት መንፈስ ይፈጥራል። ያው እንዳልከው ቲክቶክ አሁን ላይ ቢዝነስ ሆኗል፣ በደንብ እየተሰራበት ነው። ብዙ ነገሮች እንደውም የተለያዩ ትላልቅ ድርጅቶች በቲክቶክ አማካኝነት ድርጅታቸውን በቀላሉ ሲያስተዋውቁ፣ በትንሽ ገንዘብ ሲያስተዋውቁና እንደውም ትንሽ አንዳንዴ ከግብር አከፋፈል ጋር ከመንግስት ጋር ትንሽ እንትንም ሊፈጥር ይችላልና ያው ሰፊ መንገድ አለው ቲክቶክ። እንዳልከው ምንም እንኳን ሀይሚ እንዳለችው መድኃኒት ሲበዛ መርዝም ይሆናል እንዳለችው እንደዚህ አይነት ነገሮች አሉት። ግን ከዛ ባሻገር ደግሞ ለወጣቱም ጥሩ የስራ እድል ፈጠራ ሆኖ ብዙ ነገሮችን እኮ እናያለን፣ አዳዲስ ነገሮች እናያለን በአጭር ደቂቃ ውስጥና ያው ትንሽ እኔ እንኳን ጥሩ አዎንታዊ ነገሩ ትንሽ ከፍ ያለ ነው ብዬ አስባለሁ እንደ ግል።
ልክ ነው። ሁለታችሁም ስታነሱት እንደነበረው ነው። በተለይ ደግሞ ከጥቅሙ አንጻር ስንመለከተው የትኛውም ማህበራዊ ድረገጽ የራሱ ሆነው በጎ ተግባሮች አሉ። እናንተ ካነሳችኋቸው መጥፎና በጎ ጎኖች ውስጥ አንደኛው የገቢ ምንጭ ሆኗል። በዚህ ዘመን እንግዲህ ስራ አጥ የበዛበት ነው። የተለያየ ሪፖርት እንመለከታለን። ወጣት አለ፣ የሚመረቅ ተማሪ አለ፣ ትምህርቱን የሚያጠናቅቅ፣ የኑሮ ውድነቱ አለ። ለዚህ አጋዥ የሚሆንበት አጋጣሚ አለ። ከሱ ባሻገር ደግሞ የማህበራዊ ትስስሩ መተጋገዙ እርዳታ ለማድረግ ሊሆን ይችላል። ከዛ ደግሞ ከራሴ አልፌ ቤተሰብን ለማገዝ የሚያስችልም አይነት ነውና ከስራ እድል ፈጠራም ጋር ከመተጋገዙ እርዳታ ከማድረሱ አንጻር በጣም በጎ ጎኖች አሉት። ከዛም ውጭ ደግሞ ለመረጃ ልውውጥ የትኛውም ማህበራዊ ድረገጽ ፌስቡክ የምንበለው፣ ቲክቶክ የምንበለው፣ የትኛውም ቴሌግራም የምንበለው ሁሉም ማህበራዊ ድረገጾች መረጃ ልውውጥ ነው ዋና አላማቸው። ከዛም ደግሞ information ከአንዱ ወደ አንዱ የማዘዋወር ነውና ይሄ ሲሆን ግን በማህበራዊም፣ በፖለቲካውም፣ በኢኮኖሚ በሁሉም ዘርፍ ላይ ነው depend የሚሆነውና መጥፎ የሚሆነው እንግዲህ የትኛው ነው ብለን መለየት የኛ እድል ፈንታ ቢሆንም በጎ ጎኖችን ስንመለከታቸው እነዚህ ናቸው። ማለት በቅንነት የምናደርጋቸው ነገሮች አሉ። ቲክቶክን አንስተናል። በቅርብ በተለይ ደግሞ ካለፉት 3-4 አመት ወደዚህ በጣም ኢትዮጵያ ውስጥ እንደውም ከሌሎቹ ማህበራዊ ድረገጾች እሱ ላይ ብቻ ጥገኛ እንድንሆን ይሆን ይመስለኛል። በዚህ ወቅት በተለይ ኮሮና በነበረበት በጣም ተሰርቶበታል። በጣም ተዋውቅ እዚህ ኢትዮጵያ ውስጥ እኔ የማስታውሰው በግሌ ማለት ነው እንደዛ ነው።
ሰዎች ከቤት የማይወጡበት
በዛን ሰዓት ላይ በጣም ጥሩ የነበረ እንቅስቃሴ የነበረው፣ በተለይ ደግሞ መረጃ ከመለዋወጥ እንዲያርጉ እንዲያታደርጉ ከሚለውና ሌሎችም እና ቲክቶክ አሁንም ስንመለከተው እንደዛ አይነት ደረጃ ላይ ነው ቀዳሚውን ስፍራ የያዘ።
ምንም እንኳን አዎንታዊ ነገሩን እንውሰድ እንጂ እንዴት ነው የምንጠቀመው የሚለውን ነገር ትንሽ አሳሳቢ ነው።
ወደ እሱ እንመጣለን። እሳቤው ትንሽ እንትን ይላል። በተለይ ቅድም ቻሌ እንዳነሳኸው የመናደድ ስሜት ሁሉ በቃ ቲክቶክን ከከፈትኩኝ ቲክቶክ ምን ጥቅም ያስገኘልኝ ነው፣ ሰዎች ነው ያለው 1,500,000 800,000 ያላቸው follower ኦች ነው እና እኔ ደግሞ የራሴን አየዋለሁ አይነት ነገር ነውና ለዛ ነው የጠየኳችሁ። ሰዎች በዚህ ልክ ራሳቸውን እየመዝኑ ቲክቶካዊነትን በደንብ በዚህ ልክ እየመዘኑት እየተመለከቱበት ይገኛሉና purpose ኡ እንግዲህ እናንተ ቲክቶክን የምትጠቀሙበት የየራሳችሁ ምክንያት አለ፣ መነሻ ሀሳብም ይኖራል። እኔም ሁላችንም ቲክቶክ የሚጠቀሙ ሰዎች በአጠቃላይና ወደ አጠቃቀሙ እንምጣ። እንደ ቁም ነገር የቆጠሩት በጣም ስራዬ ብለው የያዙት ሰዎች እነሱን ሰዎች ተመልክተን ወይም መነሻ አድርገን እስቲ አጠቃቀማቸውን እንትን እንበል። በተለይ አንዳንድ እኔ የሚቆጨኝ ነገር አለ። ቲክቶክን ለመጠቀም ስልጠና ሁሉ ያስፈልጋል ብዬ ከሚያስቡት ሰዎች ውስጥ አንደኛው ሰው ነኝ። ምክንያቱም ሁሉም ነገራችን የገሃድ ሆኗል። አሁን ይህ የአደባባይ ሆኗል። ሁሉም ሰው ቲክቶክ ላይ ነው ያለው። እንዳልኳችሁ ነው፣ ያልገባበት ዘርፍ የለም። ቲክቶክ አለባበሳችንን ገብቷል፣ ውሏችንን ገብቷል፣ ምግባችን ውስጥ ገብቷል፣ እምነታችን ውስጥ ገብቷል። ሁሉም ነገራችን ውስጥ ቲክቶክ በጣም በጣም ሰርጾ ገብቷል። ስለዚህ አጠቃቀም የሚባለው ነገር መነሳት ያለበት ጉዳይ ይመስለኛል። ካጠቃቀሙ እንነሳ።
አዎ፣ ያው እንዳልከው እኮ አንድ ሰው ቲክቶክ ከፍቶ መጠቀም የሚጀምረው፣ follower ኦችን መሰብሰብ የሚጀምረው ከዛ በኋላ ደግሞ የተለያዩ ቪዲዮዎችን post እያደረገ ወይም ደግሞ ለተከታዮቹ እያጋራ በሚሰበስበው like በሚሰበስበው follower ኦች ገቢ ምንጭ ያገኛል። አሁን ጥያቄው እዚህ ላይ ነው። በተለያዩ መንገዶች የተለያየ ርዕሰ ጉዳይ ይዞ ያንን ነገር የሚያደርግ ሰው አለ። እንዲሁ ዝም ብሎ ምንም content የሌለው፣ ምንም idea የሌለው ደግሞ እንዲሁ live ላይ ገብቶ follower ኦች እንዲጨምሩለት የሚጠቀሙ፣ ለምሳሌ subscribe ለማስደረግ ምናምን እንደዚህ አይነት ነገሮች አሉና የግድ ያን ያክል content ኡ ብዙም እንትን የማይላቸው ነገሮች አሉ። የሆነ ትኩረት ማታደርግባቸው ነገሮች፣ እንደገና ደግሞ የሆነ content ይዘ ወይም ደግሞ የሆነ idea ይዘ ያን idea ተከታታይነት ኖሮት በዛ idea እየቀጠልክ ቪዲዮዎችን እያጋራህ ብዙ ነገሮችን ትሰራለህ። አሁን ላይ ደግሞ live ላይ ነው በደንብ እየተሰራበት ያለ። በ live ሰዓት እንግዲህ አንተ ስራህን እየሰራህ ነው። እኔ ቲክቶክ live ላይ ገብቼ ስራዬን እየሰራሁ ነው። በእኔ ደግሞ የሚመለከቱኝ ወይም ደግሞ like subscribe የሚያደርጉኝ ሰዎች ጊዜያቸውን lose እያደረጉ ነው፣ እያጠፉ ነው። ምናልባት ያው የሚያገኙት ጥቅም አለ ወደሚለው ሌላ ሀሳብ ነው። ግን እኔ እንደማስበው ጊዜያቸውን lose እያደረጉ ነው። እኔ ግን ስራዬን እየሰራሁ ነው በዛ መንገድ ማለት ነው። እሱ መንገድ አለ እንዳልኩ ደግሞ ቲክቶክን የተለያየ በጎ ዓላማ እየዋሉ ደግሞ በዛ መንገድ እናያለን። ለምሳሌ መጥቀስ እንችላለን። አሁን ማስተር አብነትን መጥቀስ ትችላለህ። እሱ ነው እንደውም የኢትዮጵያ ቲክቶክ follower ከፍተኛን፣ እሱ የሚሰራውን ስራ እናውቃለን። እና በዛ መንገድ ተከፋይ ነው። በእርግጥ በቲክቶክ የሚሰራው ስራ ደግሞ ጥሩ የሚባል ነገር ነውና የተለያየ መንገድ አለው። ግን ቅድም መጀመሪያ እንዳልኩ አዎንታዊ ጎኑ አለው ብዬ አስባለሁ። ግን እንዳጠቃቀማችን ነው። እንዳልኩ ቅድም ለምሳሌ አለባበስ ምናምን follower ኦችን ለማግኘት ያልሆነ ነገር በቃ ከባህላችን ከእምነታችን የወጣ ነገሮች እናያለን። እነዛ ነገሮች እንዲጨምሩ እሱ ትንሽ clash የሚፈጥር ነው የማስበው።
ልክ ነው። እንግዲህ አሉታዊ ተጽዕኖ የሚባል አሉታዊ ነው ይሄ ነገር ጥሩ አይደለም ሊባል የሚችለው አንደኛ ከእምነት፣ ከባህል እና ደግሞ ከማህበረሰባዊ የሆነና ከህግ ማዕቀፍ ውጭ የሆነ ነገር ሲሆን፣ ከህግ ማዕቀፍ ውጭ ካልነው እንግዲህ የእርስ በርስ ማጋጨት ሊሆን ይችላል። አንዱ አንዱ ላይ ጸብ እንዲነሳ ማድረግ ሊሆን ይችላል። ሃይማኖታዊ ስንለው ደግሞ በአንድ እምነት የሚከተል ሰው ክርስትናም ይሁን እስልምናን የሚከተል የእንትና እንደዚህ ነው እንደዚህ እንደዚህ ከነዚህ ማዕቀፎች ውስጥ አያልፍም እና ምናልባት አንዳንድ ጊዜ ከውስጣችን ሳናስባቸው ልናደርጋቸው የምንችላቸው ነገሮች አሉ። ካለማወቅም ሊሆን ይችላል ማለት ነው። አጠቃቀማችን በእነዚህ ማዕቀፎች ውስጥ የተቃኘ ከሆነ ማህበራዊ ድረገጽ በጎ አላማው ነው የሚጎላው። ግን ደግሞ purposely ወይም ደግሞ በቃ አንድ ሰው ይህንን ላድርግ፣ እከሌን attack ላድርገው፣ እከሌን እንትን ልበለው ብሎ የሚለቋቸው ነገሮች ከሆኑ እነዛ እንግዲህ negative ነገር ነው የሚሆኑት። ግን ምንድነው መሆን ያለበት ብለን ካሰብን አጠቃቀማችን መጀመሪያ ስንነሳ ምንድነው፣ ለምንድነው ቲክቶክን የከፈትኩት?
እንዲሁ ዝም ብሎ እኮ አንድ ሰው ተነስቶ የሆነ ሙዚቃ ከ background አድርጎ እየጨፈረ ስናይ የሆነ depression ውስጥ ያለ ሰው ወይ ተጨናንቆ የነበረ፣ ሌላ አስተሳሰብ ውስጥ የነበረ ሰው ይነቃል። እኔ እንደዚ አይነት አጋጣሚዎችን ስለተመለከትኩኝ ነው። ሱስ ሊሆን ይችላል።
ሱስ ነው።
ሳያይ የማያድር የማይውል
ሳይ post ወይ ሳያጋራ የሆነ ቪዲዮ የማይውል ሰው አለ። ሱስ መሆን ችሏል።
እንደዚህ አይነት ነገሮችን በራሱ መቅረፍ በጎ ነገር ነው ብዬ ነው የማስበው። ሌላ አስተሳሰብ ውስጥ ያለን ሰው ማንቃት፣ ዘና እንዲል ማዝናናት በራሱ። በነገራችን ላይ ማህበራዊ ድረገጾችም ሆኑ እነዚህ ዲጂታል ሚዲያዎች፣ ሬዲዮ፣ ቴሌቪዥንም ሌላውም ማለት ነው፣ ዋና አላማቸው መረጃ መስጠት፣ ማዝናናት እና ሌሎች purpose ኦች አሉት። ሶስት purpose ኦች። ከነዚህ ያለፈ ነገር ስላልሆነ ቲክቶክም ሆነ ፌስቡክም ሆነ ሌላውም ማህበራዊ ድረገጽ ከነዚህ የማያልፍ በመሆኑ አንድን ሰው ካዝናናህ በራሱ ትክክለኛው መንገድ ላይ ነህ ማለት ነው። እና ይህንን ግምት ውስጥ እያስገባን ማህበራዊ ድረገጾችን የምንጠቀም ከሆነ ለበጎ ዓላማ እየተጠቀምነው ነው ብለን ማሰብ እንችላለን።
ኢትዮጵያዊኛ ቲክቶከሮችን ብናፈራ ብዬ ይሰማኛል። ማለት ኢትዮጵያዊኛ ከሆነ ኢትዮጵያዊኛ መቼም ዛሬ እኔ ቲክቶክን ለመጠቀም አቅሜ ከደረሰ ኢትዮጵያዊነት ምን እንደሆነ ማወቄ አይቀርም። ኢትዮጵያዊ እንደሆንኩ ደግሞ ሳውቅ በውስጡ ምን ምን ነገሮች እንዳሉ፣ ወጋችንን፣ ሴታችንን፣ ሃይማኖታችንን፣ ሁሉም ነገራችን ማህበረሰብ ውስጥ ነው ያለው። እኛ ደግሞ የምናጋራው ቪዲዮ ለማህበረሰቡ ነው። ማህበረሰቡ በዛ ልክ የሚመለከተው ቪዲዮ እስከሆነ ድረስ ደግሞ ጥንቃቄ ማድረግ አለብን። እኔ ቲክቶክን እንደ ተመልካች ነው የምቆጥረው። እኔ በጣም ታላላቅ ቲክቶከሮች የሚለቋቸው ቪዲዮዎች አሉ። ያው ታላላቅ የምንለው በ follower ኦቻቸው ምክንያት ነው። እና 500,000 ሰው ተከታይ ያለው ሰው ከአንድ ከኢትዮጵያዊነት ባህል ወጣ ያለ፣ በጣም ያፈነገጠ፣ ምንድን ነው ለምን ለቀቀው በጣም እስክትሳቀቂ ድረስ እዛ ውስጥ ጥያቄ የሚከት ነገር ሲለቅ 500,000 ሰው ያዝንብሻል፣ ይመረዛል።
መረዝክ ማለት ነው።
በጣም ደግሞ ቅድም እንደ ምሳሌም እንደተጠቃቀሱት በበጎ ስራ የተሰማሩ ልጆች፣ በጣም ጎበዝ ወጣቶች፣ በስራ ፈጠራ በጣም የተሰማሩ ወጣቶች ለ500,000 ሰው ደግሞ ያን አጋሩ ማለት ከነሱ የምንወስደው ሀሳብ ይኖራል። ለካስ ማስታወቂያ እንደዚህ ይሰራል፣ ለካስ ሀገራችን እንዲህ ሀብት አላት። አንድ ቦታ ላይ ሄዶ አንድ ሰው ሲያስጎበኘ ቲክቶክ ነው አይደል? 2 ደቂቃ በማትሞላ ቪዲዮ ውስጥ ብዙ ነገር ስለዛ ቦታ ትመለከታለህ። እና አሉታዊም አዎንታዊም ተጽዕኖ በቲክቶክ በጣም ጣራ እየነካ ነው። ከዚህም በላይ ሊሄድ ይችላል። እንደ አንድ ምሳሌ ህንድ ቲክቶክን ካገዱ ሀገራት ውስጥ ቀዳሚዋ ነች። ህንዳውያን ያው population ኣቸውም ከቻይና እኩል ስለሆነ በጣም ብዙ ሰው ይጠቀማል ህንዳውያን፣ እና ከግማሽ percent ኡ በላይ ገቢው ወጣቱ በቲክቶክ ሆነ። ግን ባህላቸውን ሁሉንም ነገር የሚያናጋ ሆነና በአንድ ዓመት ውስጥ ነው ቲክቶክ ከህንድ ሀገር እንዲታገድ የተደረገው። ተረዳችሁ? እኛ ደግሞ ኢትዮጵያውያን ነን። ቲክቶክ እዚህ ድረስም መድረስ ይችላል። ሊታገድ የሚችልበት ደረጃ መድረስ ይችላል። በጣም ከባህላችን ጸያፍ፣ ከአኗኗራችን፣ እኛ ከምናውቀው ኢትዮጵያዊነት ጸያፍ እና በጣም ጫፍ ላይ የወጡ በጎ ያልሆኑ ነገሮችን ስንመለከት እውነት ቲክቶክ ለዚህ ነው እንደ የመጣው ብለህ እስክትጠይቅ ይደርስብሃል። እንዳልኳችሁ ነው፣ በመነሻው ቲክቶክ ቢዝነስ ነው። የማስታወቂያ ደረጃ የት እየደረሰ እንደሆነ እየተመለከትን ነው። ሰዎች አሁን ላይ እንደ ወጣት እኛ ስንመለከተው ቴሌቪዥን የማየት ጊዜም ላይኖር ይችላል፣ ፍላጎትም ላይኖር ይችላል። ታክሲ ውስጥ ተቀምጬ ግን የ2 ደቂቃ ቪዲዮ ባይ ስለሆነ ነገር መረጃ ይደርሰኛል እና ያን ነገር እኔ ልጠቀመው እችላለሁ። ገብቷችኋል? በዛ ቲክቶክ ውስጥ ምን ያህል ገንዘብ እየተዘዋወረ እንደሆነ ይሄ እንደ ሀገር ይጠቅማል። የስራ እድል ፈጠራም አብዛኛው ተጠቃሚ ወጣት ነው፣ ተመልካቹም ወጣት ነው። ስለዚህ ወደዛ ይገባል። ግን አዎንታዊ ተጽዕኖ ደግሞ አሉታዊ ተጽዕኖ ደግሞ ምን ያህል ደረጃ ላይ እየደረሰ እንደሆነ እየተመለከትን ነው። በጣም እዚህ ላይ ደግሞ ማውራት ይጠበቅብናል።
ያው ዞሮ ዞሮ ግን ምን መሰለህ፣ እንዳልከው ቲክቶክ ቢዝነስ ከሆነ ሀገራችን ላይ የስራ አጥ ቁጥር ይታወቃል ምን ያክል ደረጃ ላይ እንዳለ፣ በተለይ ደግሞ ወጣቱ። ስለዚህ ቲክቶክ የቢዝነስ አንዱ መስሪያ ከሆነ መጀመሪያ የሆነ ነገር ላገኝና በዛ ነገር ገብቼ ብዙ ተከፋይ ልሆን። ስለዚህ አንድ ስራ ያጣ ወይም ደግሞ በጣም ተስፋ የቆረጠ ሰው ያንን መንገድ በዛ መንገድ ውስጥ ገብቶ ቲክቶክ የሆነ ነገር ቪዲዮ ቢ post ና ለተከታዮቹ ቢያጋራ፣ ብዙ follower ኦችን ቢያገኝ፣ በዛ ነገር ገቢ ቢያገኝበት፣ ስለዚህ እሱ ስለሚ post ተው ነገር ምንም እንትን አይደለም፣ ጉዳይ አይደለም። እንዳልኩ ስራ በማጣት ውስጥ ብዙ ያሳለፋቸው መንገዶች አለ።
ስለዚህ በፖሰተው ነገር ደግሞ ብዙ ነገር income አግኝቷል በቲክቶክ አማካኝነት። ስለዚህ ያን ያክል ነው ይሄ አስጨናቂነቱ። የምፖስተው ነገር ለሀገራችን ከእምነት አንጻር ከባህል አንጻር የምንለው ከዛም የተነሳ ይመስለኛል። እንዳልኩ ጥሩ ነገር ካገኘ ከጀርባው ያለው ነገር ያን ያክል ብዙ አሳሳቢነት አይደለም ብዬ ነው የማስበው።
ተመልካቹን እንዴት መግለጽ እንችላለን? አሁን ቲክቶክን የሚያየው ህዝብ እንዳልኳችሁ ቲክቶከሮች አሉ። TikToker ላይ ህይወታቸው በደንብ depend የሆነ በቲክቶክ ሰዎችን በማዝናናት ሊሆን ይችላል፣ በመረጃ በማቃበል ሊሆን ይችላል። በተለያዩ አጫጭር ቪዲዮዎች ህይወታቸውን የሚመሩ ሰዎች አሉ። ይሄ ጥሩ ነገር ሊሆን ይችላል። ተመልካቹ እንዴት ነው፣ የቱ ጋ ነው፣ የቱኛውን ጫፍ ይዞ ነው መመልከት ያለበት?
ልክ ነው። አዎ፣ ዋናውም ነገር እኮ እሱ ነው። በነገራችን ላይ መጥፎ ነገሮችን ባጋራህ ቁጥር follower ኡ እየቀነሰ ከመጣ መንገዱን ማስተካከሉ አይቀርም። ተመልካቹ ማንን ነው የምከተለው? ምን እየሰራ ያለን ሰው ነው የምከተለው? ብሩክ ሲያጋራ ብሩክ የሚያጋራቸው መረጃዎች ምንድን ናቸው? ሃይማኖት የምታጋራቸው መረጃዎች ምንድን ናቸው? ያኔ መንገድ የተሳሳተ ከሆነ ያውቀዋል። ከእምነቱ፣ ከባህሉ፣ ከአመለካከቱ ጋር በራሱ የሚጋጭ ከሆነ እኔን follow ማድረጉን ማቆም አለበት ብዬ አስባለሁ። ብሩክ የሚያጋራቸው መረጃዎች ለሀገርም ለሕዝብም ለሕይወታቸውም ለውጥ የሚያመጣ፣ እምነትን ከእምነት ሊሆን ይችላል፣ ብሔርን ከብሔር፣ ሌሎች እንደዚህ negative የሆኑ ነገሮችን ማትለቅና ለማህበረሰቡ ማታጋራ ከሆነ ብሩክን መከተል። ሰው እኔ አሁን መልካም ነገሮችን የማለቅ ከሆነ፣ ሰው follower ኤ ትንሽ ከሆነ፣ ሰው የማይከተለኝ ከሆነ መንገድ ማስተካከል አይቀርም። ይሄኛው ለካ አይረባም፣ ልክ አልነበርኩም በዚህኛው ሲል ሞክረው ብሎ እንትን ማለቱ አይቀርም።
እና አሁን ተጠቃሚዎች ላይ በደንብ ልናወራ እንፈልገው እውነታው እሱ ነው። የምናውቃቸው ቲክቶከሮች አሉ በጣም negative በሆነ አካሄድ follower ኦቻቸው ከፍተኛ የሆኑ፣ ልክ ነንም ብለው በሚያስቡት ልክ አሁንም ያን ነገር ስራቸውን የቀጠሉ ሰዎች አሉ። እና ተመልካቹን መውቀስ ነው ያለብን? ተመልካቹ በየትኛው መንገድ ተመልክቶ ነው? እንዳልኳችሁ like ም ሊሆን ይችላል፣ follow ሊያደርግም ይችላል፣ ለእይታውም እኮ ላይፈልገው ይችላል። እና የቱ ጋር መቆም አለበት?
እንትን እኮ ነው ብሩኬ፣ ምን አለ መሰለህ፣ የሆነ መጥፎ ነገር ሲጋራ ያንን ነገር ጥሩ ደግሞ እናጋራለን የሚሉ ሰዎች ይሄ ነገር መጥፎ ነው ብለው ያንን ቪዲዮ duet ሲያደርጉ እናያለን። የግዴታ ያንን ቪዲዮ ገብተህ ታያለህ። ከዛ ሰው account ገብተህ ታያለህ ያንን ቪዲዮ ምንድን ነው የተሰራው ብለህ። ፈልገውም እኮ ሊሆን ይችላል፣ ግን እንዳልኩም ጥሩ በሚሰሩ ሰዎች እንትና እንደዚህ እንደዚህ አይነት ቪዲዮ post አድርጓል፣ እንደዚህ እንደዚህ አይነት ነገር ተናግሯል ብሎ duet ያደርጋል። እንደዚህ ጥሩ በቲክቶክ ለጥሩ ነገር የሚጠቀሙ ሰዎች። ስለዚህ አንተ ያንን ነገር ታይና ሳትፈልግ ትገባለህ፣ ታያለህ ያንን ነገር ምንድን ነው የ post። ላትቀበለው እኮ ትችላለህ ያንን ነገር። ለምሳሌ ስለ እምነት የሆነ ነገር ብሎ ላትቀበለው ትችላለህ፣ ግን ገብተህ ታየዋለህ። ስለዚህ የዛ ሰው follower ጨመረ ማለት ነው። እና ያለው መንገድ እንደዚህ አይነት ነገር ነው።
ማስቆም የሚቻልበት መንገድስ ምንድን ነው?
አዎ፣ እንዳልከው ነው። ማለት ወይ share ከማድረግ መቆጠብ፣ ወይ duet አለማድረግ፣ ወይ ያን ሰው ደግሞ block ማድረግ ነው የሚያዋጣው። ከዛ ውጭ ግን መከተል ማለት ይመጣልሃል የትኛውም እንትን share ከተደረገ የቲክቶክ ቪዲዮ። እንደዛ ከመጣ ደግሞ ወይ በቃ እነዚህ ነገሮች አለማድረግ ነው፣ አለማየት። ከዛ ደግሞ እየቀነሰ መሄድ፣ ወይ comment ላይ ደግሞ የሚሰጡ ሰዎች አሉ።
ማረም ያስፈልጋል።
እሱን ማድረግ ከተቻለ እንጂ በእርግጥ ለምሳሌ የኔን ብሔር በጎ ነገር አድርጎ የሌላውን እንትን የሚል ከሆነ፣ እኔ የምከተለው ከሆነ ያ ነው ችግሩ። አሁን በቃ ከሌ ነው እንዴ፣ ከሌማ የኔ ነው፣ ወደ የኔነት ከመጣ የኔ ብቻ ይከተለኛል። ያ ደግሞ share ያደርገዋል፣ duet ያደርገዋል፣ ምን ያደርገዋል፣ comment ኡ ላይ ምናምን ያደርጋል። ይሄ ከሆነ ማቆም የምንችልበት አግባብ የለም። ግን እንዴ የኔም ቢሆን እኮ የከሌም የከሌ ነው ጉዳይ ብለን የምንረዳው ከሆነ ማስቆም እንችላለን ብዬ አስባለሁ። ግን የኔ ብቻ ምንል ከሆነ ያንን ነገር ማስቆም አንችልም።
እንደ ሀሳብ ማለት ነው። ያው እንዳለችው እሷ የሆነ ነገር መጥፎ ነገር ይፖሰታል እናያለን። እንደ ተመልካች፣ እንደ ግል ማለት እንደ ተመልካች ያን ነገር መጥፎ ነው ብዬ ራሴን ካሳመንኩት ያን ነገር አለመከተል ባየው እንኳን መፍትሄ ሊሆን የሚችለው፣ ምክንያቱም ማስቆም አንችልም። እንዳልሽው ለምሳሌ ሪፖርት አድርጎ ምናምን በዛ መንገድ ሊቆም ይችላል። ግን እያንዳንዱን ነገር በቃ ማለት እስከ መጨረሻው ማስቆም አንችልም። አጠቃላይ እንደ ሀገርም ያን ነገር ልታስቆም አትችልም።
ሁለት ዘርፍ እናድርገው። ለምሳሌ ተጠቃሚ ወይም ተመልካቹና ቲክቶከሮቹ ሳያውቁት የገቡበት ነገር አይመስለኝም። በተለይ እኛ አሁን ወደ negative መልእክት የሚተላለፍባቸው ላይ ነው። በዋነኝነት ጥሩ ነገር ተመልክተነዋል። ጥሩ ነገር ጥሩ ነው። ብዙ ነገሮች ጠቅሞናል። ቢዝነሱንም ብዙ ነገሮችን እያነሳን ነው። ያልተመለከትናቸውን እያሳዩን ነው። ጥሩ ነገሮችን እየተመለከትን ነው። የስራ እድል፣ የስራ ፈጠራ እየተመለከትን ነው እዛ ላይ። ነገር ግን ይሄኛው ላይ መጥፎ ነገር ማስቀረት ስለሚጠበቅብን ማህበረሰቡ ይሄን መመልከት ስላለበት ነው። ቲክቶከሮቹ መቼም ገንዘብም ብቻ ህይወታቸው ተኮር ካረጉ ነገ ጠዋት ላይ እነሱ የሚፖስቱት መጥፎ ነገር፣ እነሱ የሚያጋሩት መጥፎ ነገር ልጅ ወልደው ቤተሰብ መስርተው በማህበረሰባቸው ዘንድ እየኖሩ ከሆነ ዓመት በኋላ ሲመለከቱት በጣም የሚቀፋቸው በጣም የሚከብዳቸው ይመስለኛል። ምክንያቱም መጥፎ ነገር መጥፎ ነገር ነው፣ ለማንም መነገር አይችልም። ለማንምም ደግሞ ተዋትተው ሊባል ራሱን የቻለ ሰው ራሴን ችያለሁ ብሎ እዛ ደረጃ ላይ የደረሰ ሰው ይሄን ነገር ሊያውቀው ይገባል። እና ቲክቶከሮች ባካችሁ ባካችሁ ልንል ነው የምንወደው። መጥፎውን ነገር ከማጋራት ከመጥፎ እሳቤ ከመጥፎ ፈጠራ ከፈጠራዎች ብንርቅና ብንገለል የተሻለ ነው። ተመልካቹ በማንኛውም ሁኔታ በማንኛውም መንገድ ቲክቶክ ሊጠቀም እንደዚህ አይነት መልእክቶችን ሊያይ ይችላል። ቢቻል በተለይ ተደማጭነትን ያተረፉ በመልካም ስራቸው ተደማጭነት ያተረፉ ሰዎች እነዚህ ሰዎች ማረም ያስፈልጋል፣ እንዲቆጠቡ ማድረግ ያስፈልጋል። በተደጋጋሚ እኮ እነዚህ አይነት ጫናዎችን ስታሳድሪ እነዛም ሰዎች ቆም ብሎ ሊያስቡ የሚችሉበት አጋጣሚ ሊኖር ይችላል። ገንዘብን ብቻ እያሯሯጡ ይሄን ህይወትን ማህበራዊ ህይወትን ትተውት ሊሆን ይችላል፣ ኢትዮጵያዊነትን ትተውት ሊሆን ይችላል። ግን በእንደዚህ አይነት ሰዎች ደግሞ ይሄ መልእክት ከተላለፈ በደንብ ጫን ብለን እንደ ተመልካች ከገፋ ናቸው በእርግጠኝነት የማይሻሻልበት ሁኔታ አይታየኝም። እሱን ማድረግ ተገቢ ነው ብዬ አስባለሁ።
ልክ ነው።
እያጠቃለል ነው በዛው እንሂድ ብዬ።
ልክ ነው። እንግዲህ እንዳልከው ነው፣ ይሁን ሊያሳፍረን ይገባል። በቀጣይ አሁን እንዳልከው ነው ልጅ ተወልዶ ከዛ በኋላ እሱ ብቻ ሳይሆን አሁን የሚያውቁን ሰዎች ራሱ እሱን ትተነው ደግሞ ሞራል የሚባል ነገር አለ ውስጣችን። ከሁሉ በላይ የአእምሮ ሰላም አይደለ ለበጎ ነገር የሚያነሳሳው፣ እሱን ነገር መፍጠር አለብን። ያ ሰው በጎ ነገሮችን ማጋራ መጥፎ ነገሮችን እንዳልከው ነው ገቢ ሊያገኝ ይችላል። ራሱን የሚፈልገው የገንዘብ የኢኮኖሚ ጥንካሬ ላይ ሊያደርገው ይችላል። ግን የአእምሮ ሰላም አለ ወይ አንደኛው ነው። ሁለተኛ ደግሞ በቀጣይ ምንድን ነው የሚሆነው የኔ ህይወት፣ ቀጣይ ታሪኬ ምንድን ነው የሚሆነው የሚለውን መገንዘብ ያሻል ብዬ አስባለሁኝ። ከዛ ውጭ ደግሞ እንደው እንዲነሳ ብዬ የምፈልገው ቲክቶክን ካነሳንና በጎና መጥፎ ጎኖችን ካነሳናቸው አይቀር በተለይ ደግሞ ለእድሜያቸው ዝቅተኛ የሆኑ ህጻናት በጣም በዚህ ወቅት ከወጣቱ በላይ ከአዛውንቱም ከጎልማሳውም በላይ ህጻናቶች addicted እየሆኑ ያለበት ነገር ቢኖር ቲክቶክ ነውና እርግጥ ነው ልጆችን እንደዚህ አይነት ነገሮች ላይ በማሳተፍ በጎ ነገሮችን አዎ የቤተሰብ ዋነኛ ተጠያቂ ነው።
ቤተሰብም ተጠያቂነት ግን አለበት።
ራሳቸውን ገና ጠንካራ ላልሆኑ ላልቻሉ በአስተሳሰብም በምንም ላልዳበሩ ልጆች ለህፃናት ምንም አፋቸውን ያልፈቱ ህጻናት ማየት የሚፈልጉበት መስራት መቀረጽ ምን እንዲለቀቅ የሚፈልጉ አሉ፣ የሚያስቸግሩ ቤተሰብ።
ያልቻሉ ልጆች
ያ የመጣው ከወላጅ ወይም ከአሳዳጊ ከቤተሰብ ያለው ችግር ነውና በተለይ እነዚህ ህጻናቶች ላይ በጣም ትኩረት መደረግ አለበት። እንደውም ሲያለቅሱ ዝም ሲሉ እኮ ቲክቶክን ከፍተው የሚሰጡበት አጋጣሚ አለ፣ በአይኔ የተመለከትኩት ስለሆነና እሱ የት ሄዶ ሄዶ የት ነው የሚደርሰው? የሚያዩት ነገር የመጣውን ነው የሚያዩት። የመጣውን actually እንትን ብቻ አይደለም መጥፎ ነገር ይሄ በጎ አይደለም ይሄ ምን አይደለም ከሚለው ብቻ ሳይሆን የሚያስደነግጣቸው እዛ ጋ ህመማቸው ሊኖር ይችላል ምናምን አንድ ሰው ወይ የሆነ ነገር ሲደረግ የሚያዩት አስደንጋጭም ነገር ሊመለከቱ ይችላሉ።
ተመልክተው ሊተገብሩት ይችላሉ።
እሱ አዎ ተመልክቶ መተግበር በራሱ አዎ አዎ
አንዳንድ ነገሮችን ተመልክተው ይሄን ነገር እንዴት ላድርገው ብለው የሚተገብሩ ልጆች አሉ። በዛ መሀል አደጋ እኔም የምረዳቸው የማውቃቸውም ነገሮች አሉና በጣም አስቸጋሪ ነው።
አዎ እነዚህን ነገሮች በጣም ማተኮር ያስፈልጋል ብዬ አስባለሁ ህጻናቶች ላይ።
ያው እንግዲህ ነገሮች ብቻ የሆነ ነገር ለእኛ አዲስ ነገር ሆኖ ሲመጣ፣ ባዕድም ብለን ያመንነው ነገር አዲስ ሆኖ ሲመጣ የሆነ ሰዓት ላይ እንዲህ ምናምን ብለን እንደነግጥና ከዛ በኋላ ያን ነገር እየተደጋገመ ሲመጣ normal የሆነ መደበኛ ነገር እየሆነ ይመጣል።
ቻሌ ጨርሰው እስኪ።
የሆነ ህይወታችን ላይ ደግሞ ከዛም አልፎ ደግሞ የሆነ ሲደረግ እናያለን በእኛ አካል ማለት ነውና እንደዚህ አይነት ነገሮች ዋናው ነገር ምንድን ነው? መጥፎም ይሁን ጥሩ በቲክቶክ post የሚደረጉ ነገሮችን እንደ audience ወይም ደግሞ እንደ ተመልካች ነው ራሳችን ነው እንትን ማለት የምንችለው እንጂ ያው እንዳልኩ ቅድም ነው ማስቆም ላንችል እንችላለን፣ ወይም ደግሞ እኛ እንደ ተመልካች በእነሱ ላይ የሆነ ጫና ልንፈጥር እንችላለን። ከዛ ባለፈ ግን መቀበል ያለብንና መቀበል የሌለብን ነገር በመለየት ነው ትንሽ እንደ መፍትሄ ልናስቀምጠው የምንችለው። እኔ ሀሳብ እንደዛ ነው ያለኝ።
አዎ እንግዲህ ለዛሬ በደንብ social media ውን ተጠቃሚዎችንም ሀሳብ አንስተናል። በዋናነት ኢትዮጵያዊነት መሰረት ሲሆንና በኢትዮጵያዊነት መሰረት ስር ባህላችንን፣ ወጋችንን፣ ትውልድን መሰረት ያደረገ ሁሉንም ነገር ስንጠቀም ደስ ይላል።
ነው የኃላፊነት ስሜት ነው።
በዛ ልክ ደግሞ ማሳየት በቃ ኢትዮጵያዊነትሽን በ social media እኮ ማሳየት ይቻላል። እያሳዩ ያሉ በጣም ብዙ ሙያተኞች አሉ። ብዙ ብዙ ልናነሳቸው የምንችላቸው ልንጠቅሳቸው የምንችላቸው አርአያ መሆን የሚችሉ ሰዎች አሉ። ነገር ግን እኛ social media አጠቃቀሙን ከተወያየን አይቀር ይሄኛው በተለይ negative ነገሩ መቀረፍ መቅረት አለበት ብለን ስለምናስብ ነው። ኢትዮጵያዊነት፣ ትውልድ፣ እሴት ሁሉንም ነገር ማዕቀፍ ውስጥ የከተተ የ social media አጠቃቀም ልንከተል ይገባል። እንግዲህ ውድ ቤተሰቦቻችንም በያሉበት ሆነው እጃቸው ላይ ባለ ስልክ የ social media አጠቃቀማቸው፣ በተለይ አሁን ላይ ተጽዕኖ እየጎላ የመጣው የቲክቶክ አጠቃቀማችን ምንድን ነው የሚለውን ነገር ራሳችን የተወያየንበት፣ ከ negative ሀሳቦች፣ ከ negative የሚለቀቁ ቪዲዮዎች ራሳችንን እየቆጠብን እኛም ከመመልከት እንድንርቅ፣ ሌሎችም ደግሞ ይህን ከሚያጋሩ ሰዎች እንድንርቅ የኛ የመጨረሻ መልእክታችን ነው። እናንተም ተወያዩበትና ማህበራዊ ሚዲያዎቻችንን የምንጠቀምበትን አካሄድና አውድ በደንብ ልንቀርፍና ልንቀርጽ ይገባል ብለን እናስባለን። የመጨረሻችን ነው አይደል? ስለተከታተላችሁን ከልብ እናመሰግናለን። በቀጣይ ሳምንት በሌላ መወያያ ርዕስ እንጠብቃችኋለን። አብረናችሁ የቆየነው እኔ ብሩክ ሽመልስ፣ ቻላቸው ምረትና ሃይማኖት የተሻ በጋራ በመሆን ነበር። እስከ ቀጣይ ሳምንት ቸር ቆዩ።